የአዲስ አበባ ከተማ እድር ምክር ቤቶች ማህበራዊ አገልግሎቶቻቸውን ለማስፋትና የልማት ተሳታፊነታቸውን ለማጠናከር ምቹ ሁኔታዎች እንዲፈጠርላቸው ጠየቁ። የሞተን ሰው ከመቅበርና በሀዘን መዋጮ ብቻ ተወስኖ የነበረው የእድሮች እንቅስቃሴ ከዚህም ባለፈ የማህበረሰቡን ትስስር በማጠናከርና እንደዚሁም ደግሞ የጀመሩትን የማህበራዊ ልማት ተሳትፎ ለማጎልበት የአዲስ አበባ ከተማ አስተዳደር ትኩረት ሰጥቶ እንደሚሰራም ነው ከንቲባ ድሪባ ኩማ የተናገሩት። የአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ እንደዚሁም የአዲስ አበባ እድር ምክር ቤቶች በጋራ ያዘጋጁት የእድሮችን የልማትና የሰላም ተሳትፎ ለማጎልበት የተዘጋጀው ከተማ አቀፍ የማጠቃለያ ንቅናቄ መድረክ በሚሌኒየም አዳራሽ ተካሂዷል። በዚሁ ጉዳይ ላይ ተጨማሪ መረጃ ሊያደርሰን መድረኩን ሲከታተል የነበረው ሪፖርተራችን ብሩክ ተስፋዬ እዚህ ስቱዲዮ ደርሷል። ከእሱ ጋር ቆይታ እናደርጋለን። እንደምን ውለሃል ብሩክ?
እንደምን ውለሃል ተመስገን።
እንግዲህ አጠር ባለ ሁኔታ አንስተናል የእድሮቹን እንቅስቃሴና ከመንግስት ጋርም ጥያቄ ማንሳቸውና ለመሆኑ በዚህ መድረክ ላይ የአዲስ አበባ ከተማ ውስጥ የሚገኙ እድሮች በተለይ በምክር ቤት ደረጃ የሚንቀሳቀሱት ማለት ነው፣ ምንድን ነው በዋናነት እየሰሩ ያለው ነገር? ምን ምን ችግሮች አሉብን አሉ? በመንግስት በኩል ምን እንዲደረግላቸው ነው የሚፈልጉት የሚለውን ነገር አጠቃላይ ከተነሱት ነጥቦች አንጻር ዋና ዋናውን ብታነሳል።
እሺ፣ እንግዲህ ያው በመድረኩ ላይ ከተነሱት ውስጥ በዋናነት እድር እንግዲህ በሀገሪቱ እንደሚታወቀው በተለያዩ አካባቢዎች በአንድ አካባቢ የሚኖሩ ሰዎች እንግዲህ በሀዘን በደስታቸው፣ በሃይማኖት፣ በፖለቲካ አቋም ልዩነት ወይም በዘር ልዩነት ሳይለያዩ በተቀናጀ መልክ ለዘመናት ኢትዮጵያውያን በአንድነት ሲረዳዱበት የነበረ ማህበራዊ ተቋም ነው ማለት ይቻላል። በዚህ እንግዲህ ባልታሰበ ጊዜ ወይንም ደግሞ በሌለ ዝግጅት ሊደርስ የሚችል ድንገተኛ ሀዘን፣ ድንገተኛ ችግሮች ይኖራሉ። እነዚህ ጉዳዮች ላይ ቀዳሚ ደራሹ ነው የእድር አባላቱም ወይንም እድሩ ለተጎዱ ወገኖች ያጽናናል ወይንም ደግሞ ድጋፍ ያደርጋል። ከዚህ ባለፈ እንግዲህ እድሮች ከማጽናናት ባለፈ የተለያዩ ማህበራዊ ኃላፊነትን ነው እየተወጡ ያሉት። ባሳለፍናቸው የተወሰኑ ጊዜያትም እንግዲህ እድሮች ያሉባቸው ችግሮች ምንድን ናቸው፣ ሊፈቱላቸው የሚገቡት ችግሮች ምንድን ናቸው፣ በልማት ውስጥ ምን አይነት ተሳትፎ እያደረጉ ነው በሚል በአዲስ አበባ ከተማ አጠቃላይ ውይይት ሲካሄድ ነበረ፣ ወይም የንቅናቄ መድረክ ሲካሄድ ነበር። እንግዲህ በመረጃዎች እንደሚያሳዩት ወደ 7500 አካባቢ ህጋዊ እውቅና ያላቸው እድሮች አሉ በአጠቃላይ በአዲስ አበባ ማለት ነው። ከነዚህ ውስጥ ደግሞ እንግዲህ ከነዚህ ውጭ ደግሞ ወደ 2000 ህጋዊ እውቅና ያላገኙ እድሮች አሉ። እንግዲህ ይህንን ብናየው ከከተማዋ ወደ 2/3 አካባቢ የሚሆነውን ህዝብ ያክል ሊሸፍን ይችላል ማለት እንችላለን። እንግዲህ በዛሬው የማጠቃለያ ንቅናቄ መድረክ ላይ የአዲስ አበባ እድሮች ምክር ቤት እድሮቹ ያዘኑትን ከማጽናናት ባለፈ ወላጅ አልባ ህጻናትን እየደገፉ ነው። ጧሪ ቀባሪ ያጡ አዛውንቶችን በመደገፍ ላይ ናቸው።
አዛውንት
ከዚህ በተጨማሪ ደግሞ ህጻናት ወደ ትምህርት ገበታ እንዲሄዱ የትምህርት መርጃ መሳሪያ ቁሳቁሶችን ድጋፍ ያደርጉላቸዋል። ሌሎችም ማህበራዊ ኃላፊነቶቻቸውን እየተወጡ ነው ያሉት። ነገር ግን እነዚህን ሁሉ ሲከውኑ በነገራችን ላይ በሀገራዊ ልማት አጀንዳዎችም ላይ የተሳተፉ ነው። ለምሳሌ ታላቁ ህዳሴ ግድብ ላይ ትልቅ አስተዋጽኦ እያበረከቱ ነው የሚገኙት። እነዚህን ሁሉ ግን ሲከውኑ የተለያዩ ችግሮች አሉ። በመንግስት በኩል በከተማ አስተዳደሩ በኩል ሊፈቱልን ይገባል ያሏቸው ማለት ነው። ከነዚህ ውስጥ እንግዲህ ካለን ጊዜ አንጻር የተወሰኑትን ነው ለማንሳት የምንችለው። በርካታ ጥያቄዎችን ያነሱት እድሮች ከሊዝ ነጻ ሆነው የራሳቸው ቦታና ካርታ ኖሯቸው እንዲንቀሳቀሱ ስራቸውን እንዲያቀላጥፉ የቀረበ ጥያቄ ነበረ። በከተማ አስተዳደሩም በኩል ተግባራዊ እንዲደረግ ውሳኔ ተሰጥቶበት ነበር። ነገር ግን በሁሉም ወይንም ደግሞ በአስሩም የአዲስ አበባ ክፍለ ከተሞች ላይ ይሄ ተግባራዊ የተደረገ አይደለም። ስለዚህ የከተማ አስተዳደሩ ለዚህ ጉዳይ መፍትሄ ሊሰጥ ይገባል። ሌላው በንግድ ሕጉ መሰረት በገቢ ማስገኛ ስራ ላይ መሰማራት አይችሉም እነዚህ እድሮች ማለት ነው። ስለዚህ በንግድ ስርዓት ውስጥ ለመሳተፍ እንድንችል ገቢ ማመንጨት እንድንችል የህግ ማዕቀፍ እንዲዘጋጅልን ሲሉ ነው ሌላው ጥያቄ ያቀረቡት። ሌላው የቀብር ማስፈጸሚያ ነው። እንግዲህ ከጊዜ ወደ ጊዜ እንደውም ያሉት ቅጥ ያጣና ተመልካች ያጣ ጉዳይ ነው። የቀብር ማስፈጸሚያ ዋጋ ከጊዜ ወደ ጊዜ እየጨመረ ነው። የመቅበሪያ ቦታዎች ዋጋም እየናረ ነው ያለው። ስለዚህ በዚህ ዙሪያ ላይ መንግስት ከፍተኛ ትኩረት ሰጥቶ ሊሰራ ይገባል። ምክንያቱም ዝቅተኛ ኢኮኖሚ ገቢ ያላቸው ሰዎች፣ ድሃ የሆኑ ሰዎች በህይወት እያሉ ማስጨናቂ እየሆነባቸው ያሉ ጉዳይ የት አርፋለሁ የሚለው ነውና የከተማ አስተዳደሩ ይህን ልዩ ትኩረት ሰጥቶ ሊሰራ ይገባል ብለዋል። ለጥያቄዎቹ እንግዲህ በንግግራቸው ላይ ምላሽ የሰጡት የአዲስ አበባ ከተማ አስተዳደር ከንቲባ አቶ ድሪባ ኩማ እያንዳንዱን ጥያቄዎቹን ተቀብለዋቸዋል። እነዚህ እንዲፈቱም የከተማ አስተዳደሩ ልዩ ትኩረት ሰጥቶ ይሰራል፣ መፍትሄ ማግኘት ያለባቸው ነገሮች ናቸው፣ ከሚመለከታቸው አካላት ጋር ተነጋግረን እንሰራለን ብለዋል። ከዚህ በተጨማሪ የእድር ምክር ቤቶቹ ወይም እድሮቹ በማህበራዊ ልማት ላይ በማህበራዊ አስተዋጽኦ ላይ ያላቸው ተሳትፎ እንዲጠነክር የልማት ጥያቄዎችን ወይም ደግሞ የስልጠና ጥያቄዎችን አቅርበው ነበር። እነሱም እንዲሟሉላቸው እንሰራለን ብለዋል። በዋናነት እንግዲህ የተነሱት እነዚህ ናቸው። ቀሪዎቹን ደግሞ በምሽት የዜና እወጃችን ላይ እንመለስባቸዋለን።
አመሰግናለሁ ብሩክ።
አመሰግናለሁ።